ጠርቻታለሁ። ማለት ስጠራት ሌላ ነገር አስበን ምናምን ነገር አይደለም። በቃ ሰላም መሆን አለበት፣ ሰላም መሆን አለበት። የእናንተ ሰላም ብዙዎች ይፈልጉታል። Maybe እናንተም በጣም ያስፈልጋችሁ ይሆናል።
አንተሽኛ ዘው ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለና እንደ ልጅነት ትዝታ እንደ
ጠይቃት በቃ ማለት የምትወደኝ ከሆነ፣ እኔን የምታፈቅረኝ ከልብ የምትወደኝ ከሆነ ይቅርታ እንድትጠይቃት ነው የምፈልገው። እንደውም
ትለያለሽ ሩታ እናቴ ትሙት።
አላውቅም፣ ግን ደግሞ ይኸውልህ እዚች ጋር ማለት ነው።
እዚህ ነው ደነገጥኩት። የኔ ውድ።
ዝምታ ሲውጠኝ ምን እንደምሳታ ደሳይ።
ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። Please like አድርጉ። የእውነት የቅድሙ ቪዲዮ ብዙ ሰው ነው መጣ፣ ግን like አላረጋችሁም። በሰላም ነው እና እንዴት ናችሁ? ሁሉ ሰላም? Like እና share የምታደርጉልኝ ከልብ አመሰግናለሁ። ወዳችኋለሁኝ። እንግዲህ ድጋሜ መጥቻለሁኝ ማለት ነው። እውነት ለመናገር ልቤ በጣም ነው ተሰበረ፣ በጣም ነው አዘንኩት። ማለት ፍቅርን ሳያት በጣም ነው አዘንኩት። እመቤቴን ሴት ከሆናችሁ ለሴት ታዝናላችሁ ብዬ አስባለሁኝ። በጣም ነው ደነገጥኩ እሷ ስትመጣ፣ ማለት ፊቷን አየሁ፣ ተስታይቷን አየዋት እና በጣም ነው ክው ያልኩት የእውነት። በዚህ አጋጣሚ ሩታዬን ከልብ ነው ወደድኩሽ፣ የምር ማለት ነው። የምር ትለያለሽ፣ እናቴ ትሙት ትለያለሽ። ሴት ሆነሽ የነሱ ሰላም ለማረግ የመጣሹ በጣም ነው ያደነኳት። በጣም የእውነት ትለያለሽ። እንደዚህ አይነት አስተሳሰብ እዚህ ስለመጣሽም ደስ ብሎኛል። አንደኛ ነገ ስለሚገናኙ ማለት ነው። ትክክል ናቸው። በጣም ነው እግዚአብሔርን በጣም ነው አደነኳት፣ በጣም ሲበዛ ማለት ነውና እግዚአብሔር ይባርክሽ የኔ ውድ። መልካም ነገር ማድረግ ለራስ ነው። መልካምን ነገር መስራትም ለራስ ነው። ገባችሁ አይደለ? በጣም አስተሳሰባ በጣም ነው ያደነኳትና እውነት እንግዲህ መጨረሻው እኔ እንጃ ድራማው ነብን መጨረሻው እንግዲህ አንድ ድራማ ስታዩ እንዴት ነው መጨረሻ ያጓጓችሁ የለ? በጣም ነው ማለት ባልቅ ኖሮ ምን ነው አሳጠራችሁ ግን ምን ነው ልቤን አንጠለጠላችሁት ማለት በጣም ነው ደነገስኩ። የምሬን ነው የምላችሁ። ወይኔ በጌታ ስም። እና ለማንኛውም ሩታ ትለያለሽ፣ ፉፉም እንደዛ። ጓደኛ ማለት ይሄ ነው የእውነት ማለት። ግን በዚህ አጋጣሚ ልንገራችሁ፣ የሩታ smart መሆኗ ልንገራችሁ፣ smart መሆኗ ልንገራችሁ ያላወቃችሁ ማለት ነው። እንደኔ smart ከሆናችሁ ሩታ ለምን እንዳደረገች ማወቅ ትችላላችሁ።
በቃ አልሄድም።
የምር ነው የምላችሁ። እሱ
ለእኔም እሱ ግርም ብሎኝ እሱ ነው እንኳን ያው ይመሻል እያልኩኝ አይነጋ ይነጋል ይመሻል ስል ቅንብ ብሏል። ሰዓቱም አይቆጥርም ጸጥ ብሏል።
ሩታን
ወይ ያ ቀን አግኝቼ ነው ይሄ ዛሬ እንደዛ ከሆነ ኢትዮጵያ ነው የምታገኘው። ይሄ ዛሬ ሌላ ሰው ኢትዮጵያ ነው የምታገኘው።
ገባችሁ አይደለ? ግን በጣም በዚህ አጋጣሚ
ይሄ ነገር ይሄ አዎ ሁሉም ነገር prank ነው በቃ ብሎ እነሱ ተደስቶ የሚታይ ማለት ነው። እኔ ማለት ነው ሻንጣዬን ይዤ ጉዞዬ ወደ ኢትዮጵያ። ግን ይሄ ነገር ደግሞ ጥላቻ ከሆነ እንደሚያደርገው ቲክቶኩም ዩቱብም ይደለታል ማለት ነው። በአንድ ቀን ይደለታል።
በነገራችን ላይ ወላሂ ወላሂ
ይቅርታ ተባብላችሁ አብራችሁ
ሰባ ሰው እያላችሁ
ሙስሊም አይደለም።
ወይኔ የሚያያት በስስት።
ነፍስ ይማር የሩታ አድናቂዎች፣ ነፍስ ይማር ተው ተብላችሁ።
አብርሽ ዛሬ ፎቶ ተዘቅዝቆ
ይሄዳል ብሎ የጠበቀ ማህበረሰብ አለ።
በጣም።
ሩታ ለምን እንደሆነ ታውቂያለሽ? ጥቅም ስለምታመጣ ነው። ሩታ ብዙ ነገር አምታለታለች፣ ብዙ እርዚቅ ሰጥተዋለች እንጂ ወላሂ አያፈቅራትም። ምዬ ነው የምነግርሽ።
እና
ማንን ነው የሚያፈቅረው?
የተረጋገጠ ነው እንጂ እኮ
የሚያፈቅረው ማንን ነው?
አያፈቅራትም።
እርስ በርሳችሁ አትባሉ please።
አሁን ሰላምታ
ቆይ ቆይ አንዳንዴ
ሰላም ስለራሱ እኮ የፍቅር ብዙ ጊዜ እኔ 5 ዓመት ሙሉ አካሉ ሲያይ እኮ የፍቅር ያለው ሰላምታና እሷ ሩታ ያለው ሰላምታ በጣም ይለያል።
እኮ እንዴት አቅፎ ሰላም እንደሚለት እኮ አይታችሁታል። እስቲ ገብቷችሁ አሁን ራሱ እዩ፣ ወላሂ እንዴት እንደሚሲያቅፋት ማለት ነው።
ይሄ አይደለም አንዴ ማለት ነው። እስቲ አንዴ ስሙኝ ስሙኝ፣ አንዴ ስሙኝ፣ አንዴ ማለት ነው። ፍቅርና ቆይ ጠብቅ፣ አንዴ ፍቅርና አብሬሽ እንትኑ እርቅ እንትን ሲያሩ ማለት ነው። ያ ማናት የምትባለው ነፃነት ስታስታርቅ ማለት ነው። ተንበርክኮ ተንበርክኮ እግዚአብሔር ምስክር አይታችኋል። ያን ቪዲዮ
እቺ ወንድ አልጫ ያቺ ሙባራ የሩታ ደጋፊ ያቺ እናደርጋለን።
ማፊ ዱባይ መምጣት፣ ዱባይ መጥቶ ሰርግ ምናምን የለም ከሩታ ጋር ማፊ ያንዳንድ
የዱባይ ሰርግ የለም፣ ከሽፏል፣ የለም።
ከሽፏል። እኔ ልንገራችሁ ግልጽ ነው። የሩታ እዚህ ጋር መቼም 17 ሰው ነው የፍቅር አድናቂ እያንዳንድሽ ማለት ነው። ሩታን በቃ ካላስ ወሰዳት፣ ደፈረችው፣ አልጣፈጣትም፣ ተዋት። አሁን ዛሬ ወደ ፍቅር ሂዷል።
እንደሸሹ ያደረጉት ግን እሱ ዛሬ መጥቶ እንደዚህ ሲያቅፋት
ተጨፋጨፉ ዛሬ።
እና ስሚኝ ደግሞ እኮ አስተያየቱ ዝም ብላችሁ
ተቃጠሉ፣ ድብን በሉ፣ እርር በሉ።
ቀጥል እንትና ፍቅር ጋር የሚሄደው እሱ ዝቅ የምትልለትን ሴት መቼም ቀን ቢሆን ለጥቅም እንጂ አይፈልጋትም።
ወይኔ
የምር ፍትህ ለኛ ለሴቶች የእኛን ክብር ነው።
ወይኔ ፍቅር አንበሳ።
በስንት መከራ ነው እኮ እንዲቀምሳት ያደረገችው። በቃ ተሰበረች። ካላስ ነፍስ ይማር የሩታ እስ እንደው ወይኔ ዛሬ ሆስፒታል የገባ እኮ አይጠፋም ወይ?
ልጅ በልጅነት ደግሞ እድሜዬ እኮ የእሷ እኮ እድሜ ገና እኮ 17 ነው 18 ናት። ወይኔ ፍቅርዬ እግዚአብሔርን ባለፈው እኮ ዩቱብ ላይ 21 ነው።
እችን በነካበት
እሱ እኮ እናንተ አንዴ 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 እሱ እኮ ስንቴ ነው ያንቺ
ጌታ ተብዬዋ ማለት ነው። አንቺ ማለት ነው።
ምን አለች? ስሙ።